ሰላም ቤተሰቦቻችን እንደምን አላችሁ? ይህ ውብ ተረክ ነው። ውብ ተረካችን በባለፈው ሳምንት የዓለማየሁ ገላጋይን አዲስ መጽሐፍ የተጠላው እንዳልተጠላ ወደ እናንተ ማድረሱ ይታወቃል። ለዚህ ቻናል ለውብ ተረክ አዲስ ከሆናችሁ ቻናሉን subscribe በማድረግ ቪዲዮዎቹን መከታተል ትችላላችሁ። ሁሉም ቪዲዮዎች ወደ እናንተ እንዲደርሱ ደግሞ የደወል ምልክቱን በመጫን notification ን on ማድረግ ትችላላችሁ። ውብ ተረክ የተጠላው እንዳልተጠላ ይቀጥላል። ምዕራፍ 9። በቃ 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 ስትል እንደ ጨከንኩባት አወቅኩ። ሰውን በሰውነት የሚያሟላው ሁሉን መቀበልና ማፍቀር እንደሆነ ጥላቻ ከሰውነት ያጎድለዋል። ሁሉን መቀበል በሁሉም ነገር መሟላት ነው። ከዜኒት እስከ ናዲር፣ ከኢዮር እስከ ጠፈር ለሰው ያልተፈጠረው የቱ ነው? ግን ሁሉን መተው ሰው መሆንን ያሟላል። እናቴ በኃይልህ ጩህ፣ አትቆጥብ፣ ድምፅህን እንደ መለከት አንሳ ያለችኝ ይህንን ይሆን? ጩኸት የማይመክተው መቅሰፍት ግን አለ። ስለ በደላችሁ መታደግ እንድትችል እጄ አጭር ሆናለች ይላል። በገሰጽኩ ጊዜ ባህርን አደርቃለሁ፣ ወንዞችንም ምድረ በዳ አደርጋለሁ። ውሃም በማጣት ዓሦቻችሁ ይገማሉ፣ በጥማትም ይሞታሉ። ሰማያትን ጥቁረት አለብሳቸዋለሁ፣ መጋረጃውንም ማቅ አደርጋለሁ ቢልም ለእኔ የመኖሩ ዋስትና አልሆነም። እባክህ በቃ፣ እባክህ በቃ ሰመመን ውስጥ በሚዋኝ ድምፅ እያወራሁ ኖሯልን? መወድስ እስሬ እንደተተገነች ስለ እኔ እንዲህ አለች። አቤቱ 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 ቃሌን አድምጥ፣ ጩኸቴንም አስተውል፣ የልመናዬን ቃል ስማ። ንጉሴና አምላኬ ሆይ አቤቱ ወደ አንተ ጸልያለሁና አጥንቶቼም ታውከዋልና ፈውሰኝ። ጻድቅ ምን አደረገ? እግዚአብሔር ዙፋኑ በሰማይ ነው። ዓይኖቹ ወደ ድሃ ይመለከታሉ፣ ቅንድቦቹም የሰው ልጆችን ይመረምራሉ። እንዳይችሉ እያወቅህ የፈተንካቸው፣ እንዳይቋቋሙ እየገባህ የመረመርካቸው ወደቁ። ከዚህ ምን አለህ? ጩኸታቸውን ትሰማ ዘንድ ጆሮህን ወደ እነሱ አዘንብል። ከምሰማው የተነሳ አጥንቶቼም ሁሉ ታውከዋል። የወይን ጠጅ እንዳሸነፈው እንደ ሰካራም ሰው ሆኛለሁ። ምዕራፍ 10። ተኝተን እንደተደጋገፍን ነጋ፣ መልሶ መሼ። ጎረቤቴ ከግድግዳው ጋር መላተም ሳይጀምር አልቀረም። ሰበከት ምን ትሻለህ ለማለት ዳዳኝ። መወድስ የደፈረሰው ስሜቷ እንደ ንጥር ብር ኩልል ሲልላት ይመስለኛል። ከዚያስ አለችኝ። ለእርሷ ከመመለሴ በፊት ባለች ኤመንት ጊዜ ሽሽግ ቸኮል ጣልቃ ገባችበት። እናና እንደምነህ ዘመዴ እንደምነህ፣ የፍቅርን ነገር የሚያራክሰው አንድ ያረጀ ሰው ነው፣ አንድም ያልቀመሰው። እጄን ሰድጄ ጀርባዋ እንዳሰስኩ ከዚያስ አለች ደገመችና፣ ሕዝብ ሞልቶባት የነበረችው የደስታ ከተማ እንዴት ብቻዋን ቀረች? ዓመት በዓልን የሚያውቁት የደስታ መንገዶች አምርረው አለቀሱ። ሕዝቧን ሁሉ ረሃብና ስደት ነጥቋታልና ልጆቿ እንጀራ ይፈልጋሉ።
ሰውነታቸውን ለማበርታት የከበረ ሀብታቸውን ስለ መብል ሰጥተዋል። እናንት መንገድ ኃላፊዎች ሁሉ በእናንተ ዘንድ ምንም የለም ይባባላሉ። ሽሽት በመንገዷ እያጠራቀመችን በዛን። ሽማግሌዎች ሰውነታቸውን ያበረቱ ዘንድ መብል ሲፈልጉ በየመንገዱ ዳር ሞቱ። ያልሞቱትስ ተስፋቸው ምንድን ነው? በመሬት ላይ ተቀምጠዋል። የከፈለባቸው መጥቶ እስኪወስዳቸው እንደሚጠብቁ ከብቶች ሆነዋል። እንደ ተወጋ ሰው ጉልበቶቼ በዛሉ ጊዜ ዓይኔ በእንባ ደከመች፣ አንጀቴም ታወከች። የማውቃቸው ጠፍተውኛል። ፊታቸው ከበርኖስ ይልቅ ጠቁሯል። ቁርበታቸው አጥንታቸው ላይ ተጣብቋል። ገርረው እንደ እንጨት ሆነዋል። አንድ የደከመ ድምፅ ወደ እኔ መጣ።
አንተ ልጅ ደፈር ደፈር አትበል፣ ያበቸው ሰው ቀቅሎ እንዳይበላ።
ቀና ብዬ አየሁ። ይህን የሚያደርግ እርሱ ራሱ መካሬ እንደሆነ ገባኝ። በረሃብ ላይ ጭንቀት ለቀቀብኝ። ከእናቴ ጋር እዚያው ብሆን ምንኛ የተሻለ ነበር አልሁ። እናቴ እኔ ላይ ያበጀችው ተስፋ ቢከስም እንኳ እንደ ቅጠል የከሸለለው ልቧ ተንከባክቦ የሚያሳድገው ያደፈጠ ዘር አያጣም። ያ ዘር ዛፍ ሲሆን ኃይል ሲሰማው በጉብዝናው ወራት ከመዛግብቱ የወጣውን ነፍስ ይወዳጃል። ገርቶም አምላክ ላይ በጠላትነት ይሰደዳል። ጭንቀቴን መክላት ፍርሃቴንም መግራት ተሳነኝ። ይሁንና የሚሞተውን ሰው እንደ ሳርም የሚጠወልገውን የሰው ልጅ እፈራ ዘንድ እኔ ማን ነኝ? ብዙም ሳንጓዝ የፊታቸው ቆዳ እንደ ጥቅርሻ ያልጠቆረ፣ ቁርበታቸው ካጥንታቸው ያልተጣበቀ ሰዎች ከበቡን። እጆቻቸው ግፍን ይቃጣሉ፣ አፋቸውም
ተስፋ ያደረግናት ቀን ይህች ናት፣ አግኝተናታል፣ አይተናትማል
ይላሉ። በጠላቶቻቸው ላይ ይነሱ ዘንድ ጊዜ እንደፈቀደላቸው ሆኑ።
እናንተ የደስታ ሰዎች
አለ የሽፍቶቹ መሪ የመሰለ ሰው።
እንዳደራረጋችሁና እንደእጃችሁ ሥራ ከፍላችኋለሁ።
የደከመ ሁካታ ተነሳ። ሽፍቶቹ የረሃብተኛውን ቋጠሮና ኪስ መበዝበዝ ጀመሩ። ብዙ እህል ተገኘ። ነፍሴ ተሰቀቀች። ይሄን ይዘው ነው ሰው ለመብላት የሚዳዳቸው? ይሄንን ሲያጡስ? በተስፋ መቁረጥ ቁጭ አልኩ።
ሂዱ
የምትል ትዕዛዝ ከሽፍቶች አለቃ ወጣች። የሰው ልጅ እንዲሁ ግብዝ ነው። የሚያውቃት በእጁ ያለችውን ዛሬ፣ የማያውቃት ነገን ለማስደሰት ይሰዋታል።
ሂዱ አልተባለም ወይ?
የደከመ ድምፅ፣ የፊቱ ቁርበት ጥቅርሻ የለበሰው እኔን ተስፋ ሳያደርግ አልቀረም።
ተነስ እንጂ።
ከመሬት ጋር ተጣበቅኩ።
ምንድን ነው?
የሽፍታ ድምፅ።
ሊበላኝ ነው
አልኩ። የያዘው ቆመጥ መሬት ይጠርጋል። ብድግ አድርጎ እዛ ደካማ ላይ አሳረፈው። በቆመጡ አጽሙ ብትን ያለ መሰለኝ።
ተነስ!
የሽፍታ ድምፅ። ተነሳሁ። የማነ ልጅ? ተናገርኩ። የደጓ ልጅ አለ።
እርሷስ?
ነገርኩት።
ውይ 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 ውይ! ስቅበዘበዝ ከልላልኛለች። ረሃብ ሲጨክንብኝ ራርታልኛለች። በጥም ልፈርስ ስል ደርሳልኛለች። አንተን እሳት አቀፈው።
የእናቴ የእጇ ሥራ ታደገኝ። እንዳደራረጓ እንዲሁ ተደረገልኝ። በሰው ትከሻ ወደ አፋፍ ወጣሁ። የሚቀቀለው፣ የሚጠበሰው፣ የሚቆላው እዚያ ብዙ አለ። በደህና ጊዜ በቁጥቋጦ አጠገብ ያለውን ጨው ጨው የሚለውን አትክልት ይለቅማሉ። የክትክታ ስር ደግሞ መብላቸው ነው። ከሰዎች ተለይተው የተሰደዱ በሸለቆ ፈረፈርና በምድር ጉድጓድ በድንጋይም ዋሻ ውስጥ ይኖራሉ። የመፈራት ግርማ ለራሳቸው አበጅተዋል። የተበደለ ስለ ፍትሕ ወደ እነርሱ ይመጣል፣ በዳይ ይንቀጠቀጣል። ምዕራፍ 12። ገመምተኛ ፏፏቴ መነጫነጭ ተስኖት አለሁም የለሁም ሲል ራስጌው ተቀምጬ ሳማምጠው የምድርን ሰንበር ሙጥኝ ብሎ በፈሳሽ ምላሱ ቁስሏን ሲያወያይ መጽናናትን ወስዶ መጽናናትን ሲሰጥ ለዚህ ምስክርነት መታጨቴን ከፍ ከፍ ሳደርግ ተጠራሁ። የዚያን ቀን የእናቴ ባለውለታ እጄን ይዞ ወደ አንድ አነስተኛ ገዳም ወሰደኝ። ለአበምኔቱ እያስረከበኝ
ሰው አድርጉልኝ
አላቸው። ገዳሙ ማህበረ ላሊበላ የተሰኙ ሊቆች የገደሙበት ነበር። አበምኔቱ እንደተረከበ አስረክቦኝ
ሰው አድርጉት
አለ። ውለታ አባቴ ያደረገው ወራት እያሳለፈ ይመጣል። የሚያስፈልገኝን ያሟላል። አበምኔቱ ይነጫነጫል።
ተማሪ ካልተራበ፣ ተማሪ ካልተጠማ፣ ተማሪ ካልታረዘ፣ ምግቡን ለማግኘት ካልኳተነ ምኑን ለእውቀት መነነ?
ከተሜ መስዬ ተማርኩ። ተማሪዎች እያገለሉኝ፣ ከፏፏቴዎችና ከወንዞች ጋር እያጎራበቱኝ፣ ጥሞና ሳላውቀው አወቀኝ። ጽሞና ተመለከተኝ። ሊቆች አተኮሩብኝ፣ ለሚስጥር አጩኝ። ማህበረ ላሊበላን ያወቅኩ ያኔ ነው። መምህር ናጌብ የበለጠ ያቀርቡኛል። ሲበሉም ሆነ ሲናገሩ ጸሎት ያስቀድማሉ።
እንደ ጾም የሥጋ ግድፈት፣ እንደ ጸሎት የነፍስ ብርታት ያድርግልን።
አሜን። ይመክሩኛል።
የመምህርህን ነገር አታቃል፣ ጥበብን ከእርሳቸው ዘንድ ታገኛለህ። ምሳሌያቸውንም አምሰልስል፣ መምህርህንም አገልግል።
እሺ፣ እሺ፣ እሺ። ብዙ እሽታዎች፣ ብዙ እሽታዎች ካንገቴ መጎናበስ ይፈልጋሉ።
ልጄ በልጅነትህ ጥበብን ምረጣት፣ እስክታረጅም ድረስ ስትረዳህ ታገኛታለህ።
እሺ፣ እሺ፣ እሺ። ባንገቴና በአፌ። መምህር ናጌብ ለዘመናዊ ትምህርት ወደ አይን አምባ ላኩኝ። ማህበረ ላሊበላዎች ወተትና የጓሮ አትክልት የሚያከፋፍሉበትን ታዛ ተተግኜ ተማርኩ። መምህር ናጌብ እኔ ዘንድ በመጡ ቁጥር የማምሰለስለውና የማስተነትነው ርዕስ ይሰጡኛል።
ይህ እንዴት ሆነ? ያስ እንደምን በዚያ ተገኘ? ምንጩ ምንድር ነው?
ዕለት በዕለት ሐዘን እንዳረንቋ ዋጠችኝ። እጥፍ ሐዘን አገኘችኝ።
ስለምን ተፈጠርን? ስለምንስ እንሞት ዘንድ ተፈረደብን? ራስ ወዳድነት የመጀመሪያውም የመጨረሻውም የተፈጥሮ ሕግ ይሆን? ለሰው ልጅ ጥፋት ከፈጣሪው ያለፈ ተጠያቂ አለን? በእውኑ ፈጣሪው እርሱ ማን ነው? ፈጣሪ ከፈጠረው ውጭ ወዴት መኖር ይቻለዋል? በነፍሳት በተራሮችና በመሬት ቅጥ ላይ ያለኝ ውዴታና መደምደም ለፈጣሪያቸው የማይደርስ ከአምልኮ የማይቆጠር ከንቱ ነገር ነውን? መምህር ናጌብ ታዲያ መልሱ ምን ይመስላል? እያሉ ያደምጡኛል። ምዕራፍ 12። አይናምባ የጉልበት ተዋረድ የሰፈነባት የአምልኮ ከተማ ናት። ኃይል የተሰማው ኃይል የሌለውን ያሰግዳል። ጠበንጃ ያለው ጠበንጃ የሌለውን ይጫናል። ወገኑ የተንሰራፋ ወገኑ የተኮማተረውን ይገዛል። አይናምባ የራሷን የጉልበተኞች ጉልበተኛ ቀብታ በላይዋ ላይ አገረ ገዢ አንግሳለች። መንግስት ሆነ አማጺዎቹ አይናምባ አይደርሱም። ከዓመታት በጉብዝናዬ፣ ከወራትም በጉብዝናዬ፣ ከቀናትም በጉብዝናዬ፣ ከሰዓታትም በጉብዝናዬ መምህር ነበርኩ። መምህርነት የተጠሙ ችግኞችን ተስፋ ማጠጣት ይመስለኝ ነበር፣ ግን አይደለም። የጥውለጋ ተስቦን ወደ ራስ መጥራት ነው። ወገኖቼ በጨቅላዎቻቸው የተወከሉበት ስፍራ ከልጅነት ዶቃ በላይ የአምልኮ ምልክት የጎላበት የሰለለ አንገት ተቸምችሞ ማየት የመምህርነት ህልምን ይነጥቃል። የአምልኮ ምልክት ጭንቅላትን ከሰውነት የሚለይ የሥጋ ኬላ ነው ስላሰብኩ እንዴት ልበጥስላቸው? በቁም የመገነዝ ምልክታችሁን በገዛ እጃችሁ በጥሱ። የአባቶቻችሁ ዱካ ወደ መቅሰፍት የሚመራ ኮከብ አንጋጦ ያያልና አትከተሉ። እምነት በመከራ ጊዜ ለድኝ እሳት እንደተለበሰ ገሳ ከንቱ መጠለያ ናት። ፈጣሪያችሁ ያስጨበጣችሁ የልጅነት ጸዳል ከወዴት አለ? ፍዳም በልጅነት ፊታችሁ ላይ ያደረገ እርሱ ማን ነው? የአይን አምባ ሀገረ ገዢ ጠርተው አሰሩኝ። ሕዝቡ ጻድቅ ነሁና እንዳሻው ያደርጉበት አላቸው። ጻድቅ ጻድቅ ናቸው። በእግዚአብሔር መራጭነት የአይን አምባ ገዢ ሆንኩ ይላሉ። የአይን አምባዎች በእግዚአብሔር ሕግ ያስራሉ፣ በእግዚአብሔር ግብር ይለጉማሉ፣ በእግዚአብሔር ፍርድ ይቀጣሉ። ሕዝቡም ጻድቅ ናቸው ይላል። የጥድቅ ሥራቸውን ያመነሽጋል። የበጎ አድራጎት ድርጅት አቋቋሙ። ነዳያንን መገቡ። ቤተ ክርስቲያን አቋቋሙ። ቅዱሳት መጻሕፍትን አስተረጎሙ። እውነትም ሀገረ ገዢው የሙሴ አምላክ ቅናት ነበራቸው። ማልደው ያልነጋ ፊታቸውን ይጋርጡብኛል። በአምላኬ ተዘባበትክ፣ ትእዛዙን ተዛለፍክ። ፍዳህ ከመቅሰፍት ጋር በመጣብህ ጊዜ በመከራ ትሰቃያለህ። እኔም አልሁ፣ በእምነት ስም ወደ ሰማይ የምትወረውሯት ስንፍና በራሳችሁ ላይ መዓት ሆና ትወርዳለች። ጸሎታችሁ ሰማይን ለጎመ፣ ምድርን አመከነ። ከእናንተ ፈጣሪ ይልቅ የቁራ አምላክ ምንኛ ተሻለ። ልጆቻችሁ ወደ እግዚአብሔር ሲጮኹ የሚበሉትም አጥተው ሲቅበዘበዙ ለቁራ መብልን የሚሰጠው ማን ነው? ጣዖታችሁን በቁራ መስሉ። ከቆዳዬ ላይ የተለጠፈውን የኔን ሐቅ ስላልተቀበሉ የራሳቸውን እውነት ከቆዳዬ ስር ይፈልጉ ዘንድ በአኮርባጅ ይመትሩኝ ጀመር አሉ አገረ ገዢው። እውነተኛ ተቀናቃኝህን ስለላክልኝ አመሰግንሃለሁ።
የሰማይ አባቴ የምድር እጅህ ነኝና አንተ ቀባኝ።
ካኮርባጃቸው ጋር እጃቸውን ለጸሎት አጻመሩ።
ከንቱ እምነታችሁ ልባችሁን እንደ ወፍጮ ድንጋይ የጸና አድርጎታል። ረሃብ ሲሰብቅባችሁ በከንቱ አምላካችሁ ከለላ ትታበያላችሁ። ስለምን በስራችሁ ከለላ የሀብት ጥሩር አታበጁም?
አሉ።
የሰነፎች አፍ የትዕቢት በትር አለው፣ ከልባቸውም ጉድለት የተነሳ ይሞታሉ። እግዚአብሔር ተአምሩን ያሳይ ዘንድ ያንተን ልብ አደንድኗል
አሉኝ። ከወደ ገዳም ድምፅ ተሰማ።
አይን አምባ የንጹሕ ሰው ደም በእርሷ ላይ ሊሆን ነው። የአይን አምባ ሰው እስከ መቼ ዝም ትላለህ?
ተለጣጥቆ የሽፍቶች አለቃ መልእክት መጣ።
ስለ ልጄ የማየውን ብትበድሉ ስለተበደልኩ ያህል ነው። አይን አምባ እንግዲህ መውጫ መግቢያሽን በአይነ ቁራኛ አጥራለሁ።
ጉምጉምታ ሆነ። አፍታ ሳይቆይ በማሳ ላይ ያለው እህል በዋግ ተመታ። በሰብላቸው መንሰራፋት ትናንትን ተንብየው ነበርና መጠባበቂያ አላበጁምና ጭንቅ ሆነ። የሽፍቶች አለቃ በደህና ጊዜ ያደለበው እህል እንዳለው ተሰማ። ብዙ ባለጠበንጆች አይን አምባን እየከዱ ለሽፍታው ገቡ። አይን አምባ ከረሃቡ በላይ ስጋት አመነመናት። አንድ ማለዳ ድንገት ከጽኑ እስር ቤቱ ውጭ ራሴን አገኘሁት። አይን አምባ በነዋሪዎቿ አመጽ ተናወጠች። ከነውጧ ጽናትም የላዩ በስር የስሩም በላይ ሆኑ። አገረ ገዢው ባነጹት የፈተና ድንጋይ ስር ወደቁ። ትከሻቸው ወደ ፈተናይቱ ቀንበር ገባች። ሕዝቡ
በጉብዝናው ጊዜ መከራችንን መች ታገሰ
ሲሉ ገዣቸውን ከሰሱ።
አክብሮታችንን ወደ ከንቱ ልቦናው አነሳን፣ እንባችንን ወደ ፈጣሪያችን አላቀረበልንም። መገዛታችንን ለብቻው ተቀበለው፣ ጩኸታችንን አደለበ።
ስለ ሀገረ ገዢው ሐዘን ተከዝሁ። ሕዝብ እንደ በቅሎ መሆኑንም ከልቤ አንቅቼ ተገነዘብሁ። በቅሎ እስኪዘናጉ የምትለዝብ የጋላቢዋ ጠላት ናት። የአገረ ገዢው የስህተት መንገድ ሁለት እግሮች ለዝንታለም የማይከፍሉት ዕዳ ሆነ። ሕዝቡ ጀርባዬንና ትልትሌን ይዘው ለወቀሳ ደነደኑ። በእነርሳቸው ዘንድ አይነ ምሕረት እንደታወረች አወቅኩ። አገረ ገዢውን ወደ ከተማይቱ አደባባይ ወስደው ቸነከሩ። ከዚህ ሁሉ በኋላ ያለ አውራ የቀሩ መንጎች መሆናቸውን ድንገት ደረሱበት። ቀበሮ እንደሚገባበት የበግ መንጋ ሆነው ድንጋጤ መታቸው። ያላሰቡበት ጉዳይ ነበርና በአገረ ገዢው እግር ማንን እንዲተኩ አልተስማሙም። በመጨረሻም በሽማግሎቻቸው ምክር ሁነኛ እስኪመጣ በወንበሩ የሽፍቶች አለቃ እንዲገባበት አደረጉ። ከዳምና ማህፀን የተፈለቀቀች የበረዶ አንኳር ማን ላይ እንዳታርፍ እንደማይታወቅ እንዲሁ ሆነ። ያቺ የበረዶ ጓል በተአምር በትረ ስልጣን ሆና የሽፍቶች አለቃ እጅ ገባች። የሽፍቶች አለቃ
የተማረው ልጄ ይርዳኝ
በሚል ከዙፋኑ ቀኝ አስቀመጠኝ። ቅሬታዎች እኔ እግር ስር ወደቁ። ሮሮዎች ራስጌና ግርጌ ሆነው ለማስታመም ያባብሉኝ ጀመር። የሽፍቶች አለቃ ካደለበው እህል ሕዝቡን ናኘሁት።
አንተ ግዛን፣ አንተ ግዛን፣ አንተ ግዛን፣ ያሰብከው ሁሉ ይሁንብን
አሉ። አልታበይኩም። የጥርጣሬ ዓይናቸው ከኔ እስኪነሳ የሽማግሎቻቸው የጣፈጠ ቃል ሆኑ።
በፊትህ ደስ የሚያሰኝ ነገር አድርግብን
እስኪሉ አለዘብኳቸው። ዓይኖቼ ከስልጣን ተዳርተው ሞገስ ያለው እይታን ወለዱ።
አፌም እንዲሁ አድርጎ በድንጋጤ የሚመታ ቃል አመነጨ። በሽማግሎች ካስማ የተወጠረ መንበሬን አንድ በአንድ እየበጠስኩ ራሱን ችሎ ይቆም ዘንድ አሴርሁ። ልብ ባላልሁት ዕለት እንዲህ ሆነ። ልብሱን የቀደደ፣ ማቅም የለበሰ፣ አመድም የነሰነሰ ወደ ከተማይቱ አደባባይ ወጣ። ታላቅም የመረረም ጩኸት ጮኸ። በእንዲህ ያለ ሁኔታ ከተማይቱ ልማድ ነበራትና ወደ አደባባዩ ወጣሁ። ሰውየው ሊዘጋ በተቃረበ ድምፅ እንዲህ አለ።
አንተ እንደ ንጉሥ ሰለሞን የአባት ልጅ ከመባል ዕዳ ያመለጥክ ገዢ፣ ዕውቀት በመንፈስ የወለደህ፣ ከማስተዋል ጡት የተጣባህ፣ ጥበብ የተዳራችህ፣ ስንፍና የቀናችብህ ገዢ ሆይ።
ከተሰበሰበው መካከል ድንገት ያሰገገ ንግግር አሰናከለው።
ይሄ አራጣ እንደ ፍግ የሚበላው የከተማችን እሪ አይደለምን? ታዲያ በከፋ ምግባሩ ላይ እንዴት የሰማዕት ጩኸት አበቀለ?
ሌላው አከለ።
የተባይም መነኩሴ ያለው ጃል በልቀጥል ተባዩ። አራጣ አጠረቅማለሁ፣ አራጣ አልበላም
አለ አቤቱታ አቅራቢው።
አንድ ነው ተባዩ። አራጣ ብበላ አንድስም ሀብት በቤቴ ባልተገኘ ነበር። ለእግዚአብሔር የምናቀርበው አስራት ከንቱ ቢሆንብኝ የነገ ቤታችሁን በአራጣ ለመገንባት ተነሳሁ። ታዲያ ጥፋቱ ምን ላይ ነው?
ክሶች ተንፎለፎሉ።
የወንድሞችን መያዣ በከንቱ ወስደሃል። የእርዛኞችን ልብስ ዘርፈሃል። ለደካማ ውሃ አላጠጣህም፣ ለረሃብተኛም እንጀራ ከልክለሃል። ስለዚህ አሽክላ ከቦሃል፣ ድንገተኛ ፍርሃትም አናውጦሃል። እንደ ዘረፍከን ዘርፈንሃልም።
ክሱ ጋብ ሲል አራጣ አበዳሪው ታላቅና የመረረ ጩኸትን ጮኸ።
ሌሊትና ቅዠቶችን ትተው ቀንና ተስፎችን ወሰዱ። በአራጣ ጉልበታቸው አጠራቀምኩ፣ በራሴም ላይ መከራ ቀን የምመልሰውን ዕዳ ኖርኩ። በእግዚአብሔር ዘንድ እምነት ዘርታችሁ አለመታመንን አላጨዳችሁም። የመስዋዕት ጭሳችሁ ብዛት ሰማይን ሳይጎበኝ አልቀረምን? ረሃብ እንደ ዛፍ ጥላ በውስጥ በሰወራችሁ ጊዜ የእስራት ንብር ንብራችሁ ከወዴት ነበር? ረሃብ እንደ ዛፍ ጥላ በውስጥ በሰወራችሁ ጊዜ የአስራት ንብርብራችሁ ከወዴት ነበር? ስራችሁንና ኃላፊነታችሁን ቁጭ ብሎ ለሚውለው አምላካችሁ አሳልፋችሁ ሰጣችሁ። የእኔን አራጣ ብታመልኩ በክፉ ቀን እንዴት በታደግኳችሁ።
ከጥቂት ጸጥታ በኋላ ስብስቦቹ እንዲህ አሉ።
ልቡናችን የሚዘልፍ ሆኗልና ጭንቅ ሆኖብናልና አነዋወሩም ከፍጡራን ጋር አንድ አይደለምና በእርሱ ዘንድ የተናቅን ሆነናልና የሰደበንን በመከራ እንመረምረው ዘንድ እጁን አሳልፈህ ስጠን። አዎ ስጠን፣ አዎ ስጠን። የተከበርነውን ሕዝቦች አዋረደን።
አራጣ አበዳሪው ያለ ፍርሃት እንዲህ ሲል አልጎመጎመ።
እግዚአብሔር በመጀመሪያ አምርቶ የክብር ቦታ ያኖረን ሕዝቦች ነናል። ታዲያ እዳሪና ብካች የበዛበት ቦታ ከእሪያዎች ጋር ማን ደባለቀን?
መልሱ ጸጥታ ሆነ።
ምድራችሁን በሰማይ ሥርዓት አሰራችሁ፣ ሰማይን በመለኮት ፍጽምና ለጎማችሁ። እነሆ ተስፋችሁ ከንቱ ነው። ያከበራችሁት ሁሉ በፊታችሁ ይዋረዳል። ይህ እንዳይሆን የነገ ቤታችሁን የምገነባበትን ቀንና ተስፋዬን መልሱ። አይሆንም በፍጹም
ካሉ በኋላ አንዱ ቀጠለ።
አንድ ሰው ስለ ከተማ ሚዛን ይደፋልን? በአራጣ እንደ ጨካኝ ጠላት ሆነብን። አምላካችን ተሰደደ፣ መሠዊያችን ተራቆተ፣ ቤተ እምነታችን ተደነባብን። እግዚኦታችንን በኃጢአቱ ሀብቱን ቀስታለን። የሚያፈስ ቤተ እግዚአብሔራችንን አፍርሰን እንገነባለን፣ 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 እንገነባለን። ይግባኝ ይግባኝ
አለ አራጣ አበዳሪው።
ድንቁርና በእምነት ስም የሰማይ ዳርቻችሁን ከደነች፣ ዕውቀት እንደ እሳት ትበላችኋለች። ስለምን በገዛ ወዛችሁ ነገ የሚበላችሁን ጅብ ዛሬ ታስራላችሁ? እንዲህ ከመሆኑ በፊት ዓይኔን ጓጉጧት።
ወደ እኔ ዞሮ ይህን ተናገረኝ።
እናትህን አውቃታለሁ።
እሷ ከፈጠረችው አምላኳ ጋር ረሃብ ባጥበረበረበት በዚያ አውላላ አንተን ይዛ ቆማ ነበር። አባትህን አውቀዋለሁ። ያንተን መንትያ ይዞ እንደ ተወርዋሪ ኮከብ ከሰማይ ምድር ተምዘግዝጎ ወርዷል። ዛሬ እናትህ ከወዴት አለች? ዘመንና አምላኳ ተጋግዘው አልተደነበቡባትምን? አባትህስ ከወዴት አለ? ራሱን አምላክ አድርጎ የምድርን ስብ አልማረክምን?
ስብስቦቹ ምክትል ገዣችንን ተዛለፈ በሚል አራጣ አበዳሪው ለማጥፋት ተነሱ። እኔ ግን እጄን አንስቼ አገድኳቸው። እንዲህም አልኳቸው፣ ከመካከላችሁ ብርቱዎቹ አሮጌ ቤተ ጸሎታችሁን ያፍርሱ። የአራጣ አበዳሪው ሀብት እየተቆጠረ ወደ ከተማይቱ ግምጃ ቤት ይግባ። ከዛ ወጪ እየተደረገ አዲሱ ቤተ አምልኮ ይቋቋማል። ደስታቸው እንደ ማዕበል አወካቸው። እርስ በርሳቸውም እጅ ተነሳሱ። በረሃብ አበላቸው፣ በዓልም አደረጉ። አሮጌቱን ቤተ ጸሎት አፍርሰው በጨረሱ ዕለት ወደ ከተማው ግምጃ ቤት አመሩ። እኔ በዚያ ጠብቄ እንዲህ አልኋቸው፣ እግዚአብሔር ረሃብን ትቋቋሙት ዘንድ በጫንቃችሁ ኃይል አላደረገም፣ ግርማ በፊታችሁ አላረበበም። አምላካችሁ እንዳያያችሁ የማይዘንብ ደመና ጋርዶታል። በፈረሰው ቤተ እምነታችሁ ፈንታ ሰማይ ጠቀስ ጎተሮችን ገንቡ። ጥጋብ እስኪሆንም ለእነርሱ ብቻ ስገዱ። የጎተሮቻችሁ የበላይ ጠባቂ አራጣ አበዳሪ ይሆናል። ከእናንተ መካከል ጉልበቱ የተቤዠ በክፉ ሰዓት ጎተሮቹን ከለላ አድርጎ ይጠለላል። የዚያን ዕለት 5 ሰዎች ስለ አመጻቸው ሞቱ።